ምን አርጊ እያልካት ነው ማለት ምን አርጊ እያልካት ነው? አልገባኝም። አትሂጂ እናትና አባትሽ ቤት እንዴ! ታዲያ ምን ታድርግ እንዴ? እናትና አባቷ ቤትማ ትሂድ። ማን እንዴ እምዬ፣ ማን እንዴ እናት እንዴ? እናቷ ትንከባከባታለች እኮ። ምን ሆነህ ነው እዚህ ባዶ ቤት ታዲያ ብቻዋ ምን ትስራ እንዴ? ምን ሆነህ ነው? በዚህ ሰዓት እኮ ባል ያላቸው እኮ ሴቶች በዚህ ሰዓት ሌሊት ይህ አመረኝ ሲሉ ተነስቶ የሚሰራላቸው፣ ሙቅ አመረኝ ሾርባ አመረኝ ሲሉ ተነስቶ የሚሰራላቸው፣ ይሄ ምግብ አምጣልኝ አመረኝ ሲሉ ሂደው የሚያመጣላቸው ነው እኮ። እሷ ማን ተጎኗ አላት? ትራስ እንኳን የሚሰጣት ሰው አለ እንዴ? ማርክ ምን ሆነህ ነው? ቆም ብለህ አስብ እንጂ ህመሙን አታውቁትም እንዴ? ወደዛ ስትዞር ወደዛ ስትዞር ትራስ እንኳን የሚሰጣት እኮ ሰው የለም እኮ። ሩታ ብቻዋን እኮ ነው ያለችው። ባዶ ቤት ምን ትሰራለች ታዲያ? እናቷ ጋራ ትሄድና እናቷ ጋር ትውለድ፣ ያለቀ። እናት አባቷ ጋራ ስትሄድ እምዬ እምዬ ናት። ምንም የምትልበት ነገር የለም። እምዬ ልጇን አጠላም። ገባህ አይደለ? ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የዓለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ አስተያየታችሁ እንዲሰጡ በአክብሮት በትህትና ጠይቃችኋለሁ። አሁንም ሩታዬን እንግዲህ ይዤላችሁ መጥቻለሁኝ። ማለት እኔ እየገረመኝ ነው። ዛሬ ደግሞ ማርክ ቤተሰቦች ጋራ ልሄድ ነው ስትለው አትሄጅም እንዴ አትሄጅም፣ ማንም እኮ የላትም ከጎኗ። ማርክ ቆም ብለህ አስብ እንጂ በዚህ ሰዓት እኮ ሩታን ባሏ እሽሩሩ ብሎ የሚንከባከብበት ሰዓት ነበር። ምን አመረሽ፣ ምን ይምጣልሽ፣ ምን ልስራልሽ፣ ሩታዬን መንከባከብበት ሰዓት ነበረ እኮ እንዴ። ጭራሽ ከጎኗ የለም አይደለ? ታዲያ ባዶ ቤት ምን አርጊ ነው የምትላት? ምን ሁኚ ነው የምትላት? አልገባኝም እንዴ። እስቲ comment ስጡ እስቲ ውዶችዬ። እኔ እናቷ ጋር ትሄድ ነው የምለው። ባዶ ቤት ምን ትሰራለች እንዴ? እንዴ ሌሊት እንኳን እንዴ ምን አስበህ ነው ማርክ? ከጎኗ ሰው የሌላት ልጅ እዚህ ጋር ባዶ ቤት ተቀመጭ የምትላለ ምን ነው? ትራስ እንኳን የሚሰጣት እኮ ሰው የለም እንዴ። ውሃ እንኳን ተነስቶ የሚሰጣት ሰው የለም እኮ እንዴ። ምን ሆናችሁ ነው? እስቲ ፍረዱ። የእውነት የእውነት ፍርድ ይስጡ እስቲ። አትሂጂ አትሂጂ እንዴ ትሂዲና እናቷ ጋር ትውለድ። ምን አስበህ ነው? እኔ ግራ እያጋባኝ ነው ማርክ ማለት ነው። የምር ግራ እያጋባኝ ነው ማርክ። ምን ሆነህ ነው? እዛ ሄዶ እሱ እንደዛ ፈርሸሸሸሸሽ ከሚል ከጎኗ ሆኖላት አይንከባከባትም? የምሬ ነው እውነት አይንከባከባትም። ደግሞ አንዳንዶቻችሁ ደግሞ እንደዚህ ሆና እያያችሁ እርጎዝ አይደለሽም ጨርቅ አድርገሽ ነው አትበሏት። ነገ ልጇን አቅፋ ስትመጣ ታያላችሁ። እኔ እኮ ምን አይነት አይን እንዳላችሁ አላውቅም። እርጉዝ አይደለሽም እያላችሁ ሰው ላይ የምትፈርዱ ሰዎች እንዴ አይን የላችሁም እንዴ? ግዴታ ሩታ ብላ መወፈር አለባት እንዴ? አዎ አንዳንዴ ሰው በእርግጥ አይፈረድባቸውም። እርጉዝ ሲሆን ምናምን በጣም ይወፈራል ምናምን ፊቱ ይላል ንፍትፍት ነገር ይላል። ሩታ ደግሞ ጎበዝ ናት። በጣም እንቅስቃሴ ታረጋለች። በጣም ከሚባል በላይ ቤት አትቀመጥም። የእግር ጉዞ ታረጋለች፣ እንቅስቃሴ ታረጋለች እና ሰውነቷ ምናምን ራሱ ምንም የጨመረ ነገር የለም። ይሄ ደግሞ ደስ ይላል። ምን ውፍረት ምን ይሰራል? ማርክ ዛሬ ምን እያልክ እንደው አልገባኝም። አንተ ቤት ፍልስስ ብለህ እሷ ባዶ ቤት፣ ነፍሰ ጡር እኮ ናት እንዴ! እንዴ ምን እየሆንክ ነው? እንትኗ እርግዝናዋ 9 ወሯ ሳይገባ ወደ እናቷ ጋር መሄድ ያለባት እንጂ ምን አስበህ ነው? እና ልትረዳት ይገባል። አትሄጅም አትሄጅም። እሱ እዛ ሆኖ ጋብቻለሁ እዛ ፈልሰሰስ ይላል። ወንድ ከሆንክ ጀግና ከሆንክ አብርሽ ይችን የመሰለች እንቁ ሴት የልጅ አባት ልታረግህ ብትንከባከባት፣ እንዲሁም ሚስቱን አሁን ላይ እልሌ እልሌ ሚስቴ እርጉዝ ሆነችልኝ ብለህ surprise ብታረጋት፣ ለአንገቷ ወርቅ፣ ለጆሮዋ ወርቅ፣ baby shower። ኧረ በስመ አብ የእውነት በጣም ነው የሚገርመው። የተገረምኩብህ አብርሽ፣ የምር ከአንተ ይህን አልጠብቅም ነበር። ከአንተ ይህን አልጠብቅም ነበር የእውነት ለመናገር ግን አሳየህ እና ማርክ ደግሞ አትሂጂ አትበላት፣ ትሂድ ትሂድ እናቷ ጋር ትውለድ። እንዴ እናት እኮ ናት። እናት እኮ ናት የምትንከባከባት። እናቷ ትንከባከባታለች። እናቷ ትንከባከባታለች። ስለዚህ እናቷ ስለምትንከባከባት ከእናቷ ጋር ሂዳ ትውለድ። አትሂጂ እያልክ አትከልክላት። አለቀ። ይሄ ነው እኔ 100% ትሄድ ነው የምለው። እናንተ ደግሞ እስኪ ሀሳብ ስጡ።
አትሄድ የሚባለው ነገር ጥሩ አይደለም እንዴ! ባዶ ቤት እስኪ ወገኖች፣ እስኪ ነፍሰ ጡር እኛ እንኳ ሞክረ ነው እንኳን ባናቅ እንኳ ታውቃላችሁ፣ እናቶቻችንን እናውቃለን። አላስተኛቸው ሲል በጎናቸው እየወጋ፣ ጎን ጎናቸውን እየወጋ፣ ተንጋለው ሲተኙ ተጎናቸው እየወጋቸው ስንት መከራቸውን ነው የሚያዩት። የምሬ ነው የምላችሁ። መንቀሳቀስ ከጀመረ ደግሞ ማለት ነው። የምሬ ነው። አሁን ሩታ በዚህ ጋር ሲወጋት ትራስ የሚሰጣት የለም። በዚህ ጋር ሲወጋት ትራስ የሚሰጣት የለም። ነፍሰ ጡር የሆኑ ባሎቻቸው እንዴት እንደሚያደርጉ እያያችሁ ነው። ይህ ነው አልላችሁም። በቲክቶክ ራሱ እያያችሁ ነው ሚስቶቻቸው እንዴት እንደሚንከባከቧቸው። ይህን አመረን ሲሉ ተነስተው ሲሰሩላቸው፣ ተነስተው ሲያቀርቡላቸው፣ ውሃ ስጠኝ ለምን ሌሊት አይሆንም አመሬታ ላይ ተነስቶ መስራት ግዴታ አለበት። እስኪ አሁን ሩታ አመረኝ ብትል ማን ነው ተነስቶ የሚሰራላት? ማን ነው? የምሬ እኮ ነው። ስለዚህ ቆም ብለህ አስብ እልሃለሁ ማርክ ማለት ነው። ጥሩን ጥሩ ሀሳብ እያሰብክ እያለ አትሂጅ የሚለው ነገር ለእኔ አያስማማኝም። አትሂጅ ማለት አብርሽ ከጎኗ ሆኖ ሲንከባከባት አይዞሽ ሲላት ነው። እዚህ ባዶ ቤት ሆና እሱ ጥሏ ሻሸመኔ ውጭ ሀገር ሂዶ ብቻሽን ሁኒ ምናምን ይሄ ተገቢ አይደለም። እኔ አልቀበለውም። ይቅርታ አድርግልኝና ትክክልም አይደለም። ይሄ ትክክል አይደለም። ሩታዬ ነገ ሌላ ቀን ነው። የኔ አበባ ሴት አንቺ ማለት ጀግና ነሽ። ነገ ደግሞ ልጅሽን ታቅፈሽ እርጉዝም አይደለሽም ያሉሽን ሁሉ እንደምታሳፍሪያቸው ባለሙሉ ተስፋ ነኝ። እመብርሃን እናቴ ከአንቺ ጋር ናት። አንቺ የዋህ ልጅ ነሽ፣ መጥፎ አይደለሽም፣ መልካም ልጅ ነሽ። ደግሞ ነገ ልጅሽን ታቅፈሽ ደግሞ አይተንሽ እንደምንደሰት ባለሙሉ ተስፋ ነኝ ማለት ነው። እንግዲህ ውዶች ይሄ ልላችሁ ነው ብቅ ያልኩት። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። ሩታዬ እንወድሻለን፣ እናከብርሻለን የኔ እናት። ሁሉም ነገር ያልፋል። ነገ ሌላ ቀን ነው። ዛሬ ቢጨልም ነገ ይነጋል። የኔ ውድ እህት እመብርሃን ካንቺ ጋራ ትሁን እላለሁ። ሁላችሁም ጸሎት ዱአ አድርጉላት። እንግዲህ ይሄ ልላችሁ ነው። መልካም ቆይታ ይሆንላችሁ። Bye bye። አለም ነኝ። Like፣ share፣ save እያደረጋችሁ ስለምታበረታትኝ አመሰግናለሁ። እግዚአብሔር ያክብርልኝ።